ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። ምን ዋጋው ነኝ ከካሊፎርኒያ። የእግዚአብሔርን መንፈስ መፈለግ በሚል አርዕስት አብረን የእግዚአብሔርን ቃል እያጠናን እዚህ ድረስ ደርሰናል። በዚህ አገልግሎት ላይ ለምትካፈሉ ወንድሞችና እህቶች፣ ላዘጋጃችሁ፣ ለምትመሩ ሁሉ ታላቅ አክብሮት አለኝ። እግዚአብሔርን ስለ እናንተ አመሰግናለሁ። እስካሁን ድረስ በጣም ጠቃሚ ጠቃሚ የሆኑ ጥናቶችን ለምን የእግዚአብሔርን መንፈስ እንደምንፈልግ እያጠናን ዘጠነኛው ቀን ላይ ደርሰናል እና ዛሬ እኔ ለዘጠነኛው ቀን የተመደበውን ክፍል ነው ከእናንተ ጋር አብሬ የማጠናው። አንድ ጥቅስ ካነበብኩኝ በኋላ፣ ለጥናቱ መግቢያ የሚሆነውን ጥቅስ ካነበብኩኝ በኋላ አብረን ጸሎት እናደርጋለን። ጥቅሱ የተወሰደው ከራእይ ምዕራፍ 18 ቁጥር 1 ላይ ነው። ቁጥር 1 እና 4ን ነው ጥቅሱ የተወሰደውና እነዚህን ቁጥሮች አብረን እናነባለን። ራእይ ምዕራፍ 18 ቁጥር 1 እና ቁጥር 4። ከዚያ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች። ቁጥር 4። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። እንጸልይ። ቅንና ቸር መልካም አምላክ እግዚአብሔር፣ ከአንተ ቸርነት የተነሳ የዛሬን ቀን በሕይወት ለማየት ስለታደልን ከልብ እናመሰግናለን። በሰጠህንም ሕይወት ደግሞ በሕይወታችን ያለህን ዓላማ እንድንረዳ፣ ቃልህን እንድናጠናና ፊትህን እንድንፈልግ እግዚአብሔር ሆይ በታላቅ ቸርነትህ ለከፈትክልን ዕድልና በር ላበዛህልን ጸጋ ጌታችን ኢየሱስ ክርስቶስን ለማወቅና ለመቀበል እምነትና ፈቃድ እንዲኖረን ስለረዳህን ጌታ ሆይ እናመሰግንሃለን። መዳናችን ታላቅ ነገር ሆኖ እያለ የዳንበትን ፍቅርና ምሕረት ከሌሎች ጋር እንድንካፈልና ከአንተ ጋር አብረን እንድንሰራ ላደረክልን ግብዣና ጥሪ ጌታ ሆይ ተመስገን። እንድናገለግልህ በጠራህን ጊዜ ደግሞ የምናገለግልበትን መንፈስህንና ጸጋህን ልትሰጠን ፈቃደኛ ስለሆንክ እስከ ዛሬም ደግሞ በሕይወታችን ያንን አድርገህ ስላየን እናመሰግናለን። በዚህ ጊዜ ደግሞ ጥናታችንን በምናጠናበት ጊዜ ቅዱሱ መንፈስህ እንዲመራን ጸልያለሁ። የጊዜውን አደራ ተረከብ ጌታ ሆይ። ዘመኑን በመዋጀት ልናደርግ የሚገባንን ሁሉ በፊትህ እንድናደርግ እርዳን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔርን መንፈስ የምንፈልግባቸው የተለያዩ ምክንያቶችን ስናጠና ዛሬ ላይ እንደደረስን እንግዲህ ዛሬ ደግሞ በጣም ዋናውን እና በጣም አስፈላጊ የሆነውን ነገር የእግዚአብሔርን መንፈስ ለምን እንደምንፈልግ አብረን እናጠናለን። የዛሬው ዘጠነኛው ቀን ላይ ነው የደረስነውና የእግዚአብሔርን መንፈስ የምንፈልግበት አንደኛው ምክንያት የወንጌልን ምስክርነት ለሌሎች ለማዳረስ እንድንችል ለምስክርነት አገልግሎት እንዲረዳን እንደሆነ በጥናቱ ላይ ተቀምጦ እንመለከታለን። በመግቢያ ጥቅሳችን ላይ ስንመለከት ከዚያም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይልና ከክብሩ የተነሳ ምድር በራች ይላል። ይህ መልአክ በታላቅ ስልጣን ወደ ምድር መጥቶ በኃጢአት፣ በአመፅ፣ በክፋት የጨለመችውን በጣም የክፉ ነገር ሁሉ መናገሻ የሆነችውን ምድር በክብሩ ያበራት ከምን የተነሳ ነው? ምንድን ነው ይዞት የመጣው ነገር? የመልአኩ መገኘት ነው ምድርን ያበራት?
ወይስ ምንድን ነው ለምድሪቱ መብራት ምክንያት የሆነው? ያመጣውስ ነገር ምንድን ነው? እውነቱን ለመናገር ምድራችን እጅግ በጣም በድቅድቅ ጨለማ፣ ከምን ጊዜውም በላይ በድቅድቅ ጨለማ፣ በታላቅ ግራ መጋባት፣ በመንፈሳዊው ዓለም በሉት፣ በፖለቲካው ዓለም በሉት፣ በእውቀቱ ዓለም በሉት፣ በሁሉም አቅጣጫ ድቅድቅ ጨለማ ነው። ለብዙ ነገር፣ ለብዙ ጥያቄዎች መልስ የጠፋበት ችግር ውስጥ ነው ያለችው ምድራችን። ምሁራን መልስ የላቸውም፣ የፖለቲካ መሪዎች መልስ የላቸውም፣ የሃይማኖት መሪዎችም ከዛ የተሻሉ አይደሉም። እና ታላቅ ድቅድቅ ጨለማ ነው በምድሪቱ ላይ ያለው። እና በእርግጥም ይህንን ጨለማ የሚገፍ ኃይል ያስፈልገናል። እንግዲህ እንዳየነው ከሰብአዊ ፍጥረት ይህንን ጨለማ ለመግፈፍ የሚያስችል አቅምም እውቀትም ጉልበትም እየተገኘ ያለ አይመስልም። ስለዚህ እግዚአብሔር ይህንን ድቅድቅ ጨለማ ለመግለጥ ታላቅ መልአክ ወደ ምድሪቱ እንደላከ እናነባለን። ይህ ታላቅ መልአክ መጥቶ ምድሪቱን ያበራበትን ደግሞ ነገር ስንመለከት የሰጠው ይዞት የመጣው መልእክት ነው። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲልና ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ የሚል የጥሪ መልእክት፣ የማስጠንቀቂያ መልእክት ሲያስተላልፍ እንመለከታለን። እንግዲህ ታላቁ በትልቅ ክብር የወረደው መልአክ ምድርን ያበራበትን ነገር ስንመለከት ይዞት በመጣው በእግዚአብሔር ቃል ነው። ይዞት በመጣው ምስክርነት ነው። ይዞት በመጣው እውነት ነው። ጨለማ የሚገፈፈው በብርሃን ነው። ጨለማ የሚጠራው በእውነት ነው። ብዙ ሐሰት በሚፈራረቅባት በዚህች ምድር ላይ ብርሃን እንዲበራ፣ በጨለማም ያሉ ወደ ብርሃን እንዲመጡ፣ በሞት ጥላ ወንዝ የሄዱ ሰዎች ወደ ሕይወት እንዲመጡ፣ በግራ መጋባት ውስጥ ያሉ ሰዎች ወደ መረዳት እንዲመጡ በኃይል መሰበክ ያለበት የወንጌል እውነት አለ። በኃይል መሰበክ ያለበት ምስክርነት አለ። ሰው ሁሉ መስማት ያለበት ቃል አለ። እርሱም የወንጌል የምስራች ነው። ይሄ ራዕይ ምዕራፍ 18 ላይ ያለው ክፍል ታላቁ ጩኸት ተብሎ በመባል ይታወቃል። በትልቅ እንቅልፍ ውስጥ፣ በትልቅ ግራ መጋባትና በጨለማ ተይዛ ላለችው ምድር የመጨረሻ ጩኸት ነው። የመጨረሻ ማስጠንቀቂያ፣ የመጨረሻ ድል ነው። ሁሉ ሰው መስማት ያለበት ነገር ነው። ሁሉ ሰው መስማት ያለበት ጉዳይ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ላይ ስለተናገረው ስለነዛ 10 ቆነጃጅት በተናገረበት ጊዜ፣ ሙሽራውን ይጠባበቁ በነበረበት ጊዜ፣ ሁሉም እንቅልፍ እንቅልፍ ብሏቸው በነበረበት ጊዜ ከእንቅልፍ የተኙትን ሁሉ የሚያባንንና የሚያነቃ ድምፅ ተስተጋብቶ ነበረ። ሙሽራው ሊመጣ ነው፣ ልትቀበሉት ውጡ የሚል የሙሽራውን መምጣት የሚያውጅ መልእክት ተስተላልፎ ነበር። ይህ መልእክት በዘመን መጨረሻ ጌታችን ኢየሱስ ክርስቶስ ሊመጣ በተቃረበበትም ጊዜ መተላለፍ ያለበት፣ መነገር ያለበት፣ መመስከር ያለበት ታላቅ መልእክት በእጃችን ላይ አለ። ይህንን ታላቅ መልእክት ለማዳረስ እውነቱን ለመናገር ዛሬ ብዙ የቴክኖሎጂ ውጤቶች አሉ። በብዙ መንገድ ብዙ ስራ ይሰራል። ግን የሚጣረውንና የሚለፋውን ልፋት ያክል ብዙ ፍሬ አይታይም። በተለይ እኔ አሁን በዚህ በምኖርበት ሀገር ቸርቾች ባዶዎች ናቸው። ብዙ ሰዎች ወደ ቤተ ክርስቲያን አይሄዱም። ብዙ ሰዎች ስለ መንፈሳዊ ነገር መስማትም አይፈልጉም። ብዙ ትልቅ ግራ መጋባት ያለበት ሁኔታ ውስጥ ትውልዱ እያለፈ እንዳለ የሚያሳይ ነገር ብዙ አለው እና የሁሉ መሳሪያ እያለ ብዙ ፍሬ ሊገኝ ያልቻለበት ምክንያት ሌላ ከኛ ከሰብአዊ ፍጥረት እውቀትና አካሄድ ጥበብ አካሄድ ለየት ያለ ኃይል እንደሚያስፈልግ አመላካች ነገር ነው። የመንፈስ ቅዱስ ኃይል። የመንፈስ ቅዱስ ኃይል ሐዋርያቶች በተቀበሉ ጊዜ የመሰከሩትን ምስክርነትና የዳኑትን ሰዎች ቁጥር፣ የዳኑትን ሰዎች የቤተ ክርስቲያንን እድገት፣ ይሰራ የነበረውን አስደናቂ አስደናቂ ስራ በሐዋርያት መጽሐፍ ላይ ማንበብ እንችላለን። በተመሳሳይ መንገድ ወንጌል በተዘራበት በመጀመሪያው ጊዜ፣ ይሄ እንግዲህ የዘር ጊዜ የበልግ ጊዜ ብለን ልንወስደው እንችላለን። ጌታችን ኢየሱስ ክርስቶስ የትንሣኤው መልእክት፣ የአዳኝነቱ መልእክት፣ የመስቀሉ ምስጢር፣ የመስቀሉ ዓላማ የተሰበከበትና በጣም አድርገው በጨለማ ያለ ትውልድ ብርሃን ያየበት የመጀመሪያ ምዕራፍ ነበር። እና መጽሐፍ ቅዱሳችን የወንጌልን ሂደት በተመለከተ ሲናገር እንደ ከግብርና ስራ ጋር አገናኝቶት እንመለከታለን። እና የግብርና ስራ በተለያየ ጊዜ ዝናብ ይፈልጋል። በበልግ ጊዜ አቡቃያውን ለማብቀል የተዘራው ዘር በቅሎ እንዲያድግ ይጠይቃልና በኋላ ላይ ደግሞ የኋለኛው ዝናብ ተብሎ የሚጠራ ደግሞ የመከር ዝናብ አለ። የመከር ዝናብ የተዘራውን ዘር ፍሬ እንዲያፈራና ፍሬው ወደ ጎተራ እንዲገባ ለማድረግ የሚያስችል ለፍሬ የሚያበቃ ዝናብ ነው። እና አሁን የምንጠብቀው ወይም ደግሞ እግዚአብሔር ቃል የገባው እኛም ደግሞ ዛሬ በጸሎት የምንለምነውና የምንጠባበቀው ነገር ፍሬውን መከሩን የሚያሰበስብ ወደ ጎተራው እንዲገባ ለማድረግ የሚያስችል ስራ እንዲሰራ፣ አገልግሎት እንዲገለገል፣ ምስክርነት እንዲስተጋባ የሚረዳ የሚያግዝ እንደሆነ እንመለከታለን። ይህንን ምስክርነት ለማገዝና ለመስራት እንዲቻል ጌታ መንፈስ ቅዱስን ለመላክ ቃል ገብቶልናል። መንፈስ ቅዱስን ወደኛ እንዲመጣ እግዚአብሔር ቃል ገብቶልናል። እኔና እናንተ መፈለግ እንግዲህ የኔና የናንተ ድርሻ ነው። ያንን ታላቅ ምስክርነት ለመመስከር፣ ያንን ኃላፊነት ለመወጣት፣ ያንን ስራ ለመስራት በዚህ የዘመን መጨረሻ ሊጮህ የሚገባውን ሊነገር የሚገባውን ታላቅ እውነት ለመናገርና ለመመስከር እኔና እናንተ መንፈስ ቅዱስን ልንፈልገው ይገባል። በትንቢት መንፈስም ላይ በመጽሐፍ ቅዱስም ላይ ተደጋግሞ እንደምንመለከተው በዘመን መጨረሻ እግዚአብሔር ቤተክርስቲያን የሰጣትን የመጨረሻ መልእክት ታስተላልፋለች። እግዚአብሔርን የሚወዱ ወንዶችና ሴቶች በእግዚአብሔር መንፈስ ተሞልተው በመንፈስ ቅዱስ ኃይል ታጥቀው ወጥተው ምስክርነትን እንደሚመሰክሩ፣ በብዙዎች ፊት ወንጌልን ገልጠው በድፍረት እንደሚናገሩ፣ ዛሬ እንደሚሆነው አይደለም። በታላቅ ኃይል ልክ በሐዋርያት ዘመን እንደነበረ ምስክርነቶች እንደሚሰጡ፣ እነዛ ምስክርነቶችም ደግሞ በጣም ብዙ ፍሬዎች እንደሚያፈሩ፣ ብዙ ነፍሳት ጌታችን ኢየሱስ ክርስቶስን የግል መድኃኒታቸው አድርገው በመቀበል ወደዚህ ታላቅ ብርሃን እንደሚመጡ፣ ቅድም እንዳየነው መልአኩ ምድሪቱን አብርቷት ነበረ። ምድሪቱ ከመልአኩ ክብር የተነሳ ልክ እንዳበራች ከዚህ እውነት ምስክርነት የተነሳ ምድር ትበራለች። እኔ ይህንን የተስፋ ቃል ሳስብ መቼስ እንደው ጌታ ሆይ ሳታሳየኝ አይለፍብኝ፣ እንደው ይህንን ማየት በሕይወቴ እንደው ላይ ከምመኛቸው መልካም ቀኖችና ታላላቅ እድሎች አንዱ እንደው በእኔ ዘመን ምን ማየት ትፈልጋለህ ብባል ይህንን ነው። ምክንያቱም አሁን ያለችው ቤተክርስቲያን በጣም ደካማ የሆነች እና ቅድም እንዳልኳችሁ ትልልቅ ህንፃዎችን በጣም ጥቂት ሰዎች እየተገለገሉባቸው ተሸክመው ያሉበት እና በጣም አሰልቺ የሆነ ሂደት ውስጥ እንዳለን ነው እኔ በግል የሚሰማኝ። እና በዚህ እኔ ደስተኛ አይደለሁም፣ እግዚአብሔርም ደስተኛ ይሆናል ብዬ አላምንም። እናንተም በዛው ተመሳሳይ ስሜት ይኖራቸዋል ብዬ አስባለሁና ይሄንን ለውጥ የሚለውጠው ይሄንን ነገር ሊቀይር የሚችለው ኃይል መንፈስ ቅዱስ ነው። እግዚአብሔር ቃል የገባልን የኋለኛው ዝናብ መንፈስ ቅዱስ። መንፈስ ቅዱስ በሚመጣበት ጊዜ እነዚህ ባዶ ህንፃዎች በሚድኑና ለስራ በተዘጋጁ ነፍሳት ይሞላሉ።
በድቅድቅ ጨለማ ስር ያለችው ብርሃን ከእግዚአብሔር በመጣ እውነት ምክንያት ትበራለች። በወንጌል ምስክርነት ምክንያት ትበራለች። እኔ በዚህ ስራ ላይ ተካፋይ እንደመሆን በምድር ላይ ትልቅ እድል ያለ አይመስለኝም። በምድር ላይ ታላላቅ office ኦች አሉ፣ ሰዎች ሊሰሩባቸው ሊገቡባቸው የሚመኙ office ኦች አሉ። እንግዲህ አሁን የፕሬዝደንት ምርጫ ሊካሄድ ነው በሀገራችን አሁን በዚህ አዲስ ዓመት እና ብዙ ግርግር፣ ብዙ advertisement፣ ብዙ ጥሪ ትመለከታላችሁ እና ሰዎች እዛ ለመግባት ያን ስራ ለመግባት ስማቸውን በዛ ጽፈው ለማለፍ millions of dollars invest ያደርጋሉ። እኔና እናንተ ከዚህ ለሚበልጥ የከበረ ስራ ተጠርተናል። የወንጌልን እውነት የመመስከር፣ ከኃጢአት የሚያድነውን የጌታችንን የኢየሱስ ክርስቶስን ወንጌል የመናገር፣ ለሰዎች የማቅረብ፣ ተስፋ ለቆረጡ፣ ላዘኑ፣ ለደከሙ፣ ግራ ለተጋቡ ሰዎች መፍትሄ የሚሆን የዘላለምን ሕይወት የሚሰጥ እውነት በእጃችን ላይ አለ። ይህንን እውነት ለመመስከር ግን ኃይል ያስፈልገናል። ጌታችን ኢየሱስ ክርስቶስ ከሙታን በተነሳ ጊዜ ለመጀመሪያ ጊዜ በማቴዎስ ወንጌል ምዕራፍ 28 ላይ ከደቀ መዛሙርቱ ጋር ሲገናኝ መጀመሪያ የተናገረው ቃል ሁሌ ይገርመኛል። ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። ምንድን ነው የተሰጠው ስልጣን? ጌታ ኢየሱስ ክርስቶስ የስልጣን ጥያቄ አልነበረውም እኮ፣ ከላይ እኮ ነው የመጣው። አዲስ ነገር እኮ አይደለም እየጠየቀ ያለው። ነገር ግን የተሰጠው ስልጣን በእርሱ የሚያምኑትን ኃጢአተኞች ሁሉ የማጽደቅ ስልጣን ተሰጥቶት ነበር። መስዋዕትነቱ ኃጢአተኞችን ሁሉ ለማጽደቅ የሚችል እንደሆነ አስረግጦለት ነበር አባቱና እንግዲህ ሂዱ ይላቸዋል፣ ወንጌልን ስበኩ ለፍጥረታት ሁሉ። እና ይህ ታላቁ ተልእኮ በሐዋርያት ዘመን የተጀመረው ታላቅ ተልእኮ በእኛ ዘመን ይጠናቀቃል። በሐዋርያት ዘመን በኃይል የተጀመረው የወንጌል አገልግሎት በእኛ ዘመን በኃይል ይከናወናል። ያ እንዲሆን ደግሞ መንፈስ ቅዱስን እኔና እናንተ መጠየቅ ይኖርብናል። የሐዋርያት ሥራ ምዕራፍ 4 ላይ ቁጥር 29 ጀምሮ ይሄን ቃል በጣም ነው የምወደውና በዚህም ጥናት ላይ ተጠቅሷልና ላነበው እፈልጋለሁ። የሐዋርያት ሥራ ምዕራፍ 4 ከቁጥር 29 እስከ 31 ወንጌልን እያገለገሉ በነበረበት ጊዜ ደቀ መዛሙርት ችግር ገጠማቸው። እስራት፣ ግርፋት፣ መከራ ደረሰባቸውና ሲጸልዩ እንደዚህ አሉ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህ በኢየሱስ ስም ምልክትንና ድንቅን ሲደረግ ባሪያዎችህ በፍጹም ግልጽነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ ይላል። ብዙ ስደት ብዙ መከራ ቢደርስባቸውም የጸለዩት ጸሎት ቃልህን እንድንናገር እርዳን የሚል ነበረ። ቃልህን ችግሩን አስወግድ እንዲህ እንዲህ አልነበረም ጸሎቱ። በፍጹም ግልጽነት ቃልህን እንድንናገር ለባሪያዎች ስጣቸው ብለው በጸለዩ ጊዜ መንፈስ ቅዱስን ሰጣቸው። መንፈስ ቅዱስ በወረደ ጊዜ ደግሞ በመንፈስ ቅዱስ ተሞሉ ብሎ ቀጥሎ የሚመጣው ቃል የእግዚአብሔርን ቃል በግልጽ ተናገሩ ነው የሚለው። የእግዚአብሔርን ቃል በግልጽ የምንመሰክርበት ኃይል ዛሬ ያስፈልገናል። በግልጽ እውነትን በግልጽ የምንናገርበት፣ እውነትን በድፍረት የምንናገርበት፣ የምንመሰክርበት ኃይል ያስፈልገናል። በሐዋርያት ሥራ ምዕራፍ 9ም እንደዚሁ ተአምራትን በማድረግ ወንጌልን በኃይል ይመሰክሩ እንደነበረ ከቁጥር 36 እስከ 42 ያለውን ክፍል በምታጠኑበት ጊዜ እንመለከታለን። በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 18 ወደ ዓለም ሁሉ ሂዱ፣ የታመሙትን ፈውሱ፣ ወንጌልንም ስበኩ ብሎ ጌታችን ኢየሱስ ክርስቶስ ተልእኮ እንደሰጣቸው ለደቀ መዛሙርት እንመለከታለን። እና በሐዋርያት ዘመን ታላላቅ ምልክቶችና ድንቆች ይደረግ ነበር። እምነታቸውን በዛ ያጸናላቸው ነበር። በመጨረሻም ጊዜ ይህ ሊሆን እንደሚችል የእግዚአብሔር ቃልም የትንቢት መንፈስም ደጋግሞ ይነግረናል። እውነተኛ ተአምራቶች፣ ሰማያዊ የሆኑ ድንቅ ተአምራቶች፣ በሽተኞች የሚፈወሱባቸው ልዩ ልዩ ተአምራቶች በዚህ የወንጌል አገልግሎት መዝጊያ ጊዜ በመንፈስ ቅዱስ ኃይል እንደሚደረግ እግዚአብሔር ቃል ያስረግጥልናል።
ይህን ያህል ትልቅ ተስፋ ይዞ ወገኖች መተኛት የሚያሳዝን ነገር ነው። ይህንን ትልቅ ነገር እግዚአብሔር ቃል ገብቶልን አለመጨቅጨቃችን፣ አለመፈለጋችንና አለመዘጋጀታችን በጣም አድርጎ የሚገርምና እግዚአብሔርንም የሚያሳዝነው ይመስለኛል። በአንድ ስፍራ ላይ ኤለን ዋይት ስትናገር ምን ትላለች? ለጊዜው ቦታውን አላስታውስም፣ ግን የኋለኛውን ዝናብ መጠባበቅ የሚለው ላይ ያነበብኩት ይመስለኛል። የእግዚአብሔር ሕዝብ ትልቁ ኃጢአታቸው ስለ መንፈስ ቅዱስ አለመጸለያቸው ነው ትላለች። እና እግዚአብሔር ይህንን ያህል የተስፋ ቃል ገብቶልን እውነት ምድሪቱ ላይ ያለው እኮ ስቃይ አንገፈገፈን የሚል ሰው በጣም ብዙ ነው። እና ይህንን የሚያንገፈግፈውን ችግር ለመገላገል እኮ ብቸኛው መፍትሄ የእግዚአብሔርን መንፈስ መሻትና የተሰጠንን ስራ መጨረስ ነው። ስራችን ካለቀ እዚህ የምንቆይበት ምንም ምክንያት የለም። እና ዮሐንስ ልክ ኢሳይያስ የእግዚአብሔርን መንፈስ በተቀበለ ጊዜ፣ እግዚአብሔርን ክብር በተመለከተ ጊዜ ማን ይሄድልኛል ማን እልካለሁ ባለ ጊዜ ኢሳይያስ ምዕራፍ 6 ቁጥር 8 ላይ እነሆኝ ጌታዬ እኔን ላከኝ እንዳለ ዛሬም እኔና እናንተ ያንን ማለት እንድንችል የእግዚአብሔር መንፈስ በጣም አድርጎ ያስፈልገናል። ሳይላክ የወጣ ኃይል ሳይቀበል የወጣ ሰው ፍሬ የለውም። ጌታችን ኢየሱስ ክርስቶስም ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ ብሏቸው ነበር ደቀ መዛሙርትንና ዛሬ ያንን ኃይል በጣም አድርጎ በሕይወታችን ልንፈልገው ይገባል። እንግዲህ መንፈስ ቅዱስን ከምንፈልግበት አንደኛው ምክንያት ወንጌልን ለመስበክ ነው፣ ወንጌልን ለመመስከር ነውና ይሄ በጣም ተቀዳሚ ስራችንም ነው። ቤተክርስቲያን ያለችበትም ዋና ምክንያት ነው። እኔ ዓለም እየቀጠለች ያለችው ከዚህ ስራ የተነሳ ነው ብዬ ነው የማምነው። የቤተ ክርስቲያን ስራ ቢያልቅ የዚች ምድር ታሪክ ያልቃል ብዬ ነው የማምነው። ምክንያቱም በምድር ላይ ያለነው ብዙዎችን ለማዳን እግዚአብሔር እኔና እናንተን እየተጠባበቀ ነው። ያ ደግሞ ሊፈጸም የሚችለው በመንፈስ ቅዱስ ኃይል በሚተገበር የወንጌል ስራ አገልግሎት ብቻ ነው እንጂ በሰው ጥረትና ልፋት የሚሆን ነገር የለም። እግዚአብሔር መንፈስ ከምን ጊዜውም በላይ ያስፈልገናል ወንጌልን ሰርተን ለመጨረስና በዚህ ጉዳይ እንድንጸልይ ሐዋርያቶች እንደጸለዩ እርዳን፣ ቃልህን ለመናገር እርዳን፣ ቃልህንና ጸጋህን ስጠን ብለን እንድንጸልይ ሁላችንንም እግዚአብሔር ይርዳን። ጌታ ኢየሱስ ይባርካችሁ። ጸሎት እናድርግ። ጌታ ሆይ ልጅ ጌታ ኢየሱስ ክርስቶስ በምድር ላይ የጀመረውን ስራ ሐዋርያት የቀጠሉትን ስራ እኛ ደግሞ እንድንጨርሰው እኔንና ወገኖችን አክብረህ ስለጠራህን እናመሰግንሃለን። በጠራህን ጊዜ በእኛ ያለውን ነገር አይተህ በእኛ ተማምነህ አልጠራህንም። በአንተ ዘንድ ያለውን ኃይል፣ በአንተ ዘንድ ያለውን ጥበብና እውቀት መንፈስህን ተማምነህ ነው የጠራህንና አቤቱ ፈቃደኞቹን መጥተናልና በቅዱስ መንፈስህ ጥምቀት እንድታጠምቀን ቃልህንም በአንደበታችን እንድታስቀምጥ በኃይልም እንድትሞላን የሰሙት ሰሚዎች ሁሉ በጴጥሮስን ምን እናድርግ ብለው ወደ ንስሐ እንደተመለሱ የሚሰሙን ሰዎች ከወንጌል ቃል የተነሳ ወደ አንተ ዘወር እንዲሉ ንስሐ እንዲገቡ ወደ መንግስትህ እንዲታደሙ እግዚአብሔር አምላካችን ሆይ በተለየ መንገድ አገልግሎታችንን ለክብርህ እንድትጠቀምበት ጸልያለሁ። ይህንን ሳምንት ስለሰጠን እናመሰግናለን። በዚህ ሳምንት በፊትህ የለመነውን ልመና ያጠናነውን ጥናት ጌታ ሆይ በጥናቱ በፊትህ መኖር እንድንችል እንድትረዳን በፊትህ የጸለዩ ወገኖች ሁሉ ለስራ እንዲዘጋጁ ለበራልን ብርሃን ሕይወታችንን እንድንሰጥ ሁላችንንም እርዳን። በዚህ አገልግሎት የሚካፈሉትን ወገኖቼን ጤናቸውን፣ ሕይወታቸውን፣ ቤተሰባቸውን ሁሉ በአምላክነት ፈቃድ ባርክ። ጸሎታችንን ስለሰማ ተመስገን። በኢየሱስ ስም አሜን።